ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ በእርግዝና ወቅት የአልትራሳውንድ ጠቀሜታ የሚል ነው። እንግዲህ የመጀመሪያ የእርግዝና ክፍለ ጊዜ በሚባለው ላይ እርግዝናው መከሰቱን ለማረጋገጥ ይጠቅማል። እርግዝናው ማህፀን ውስጥ ወይም ከማህፀን ውጭ መከሰቱን እንዲሁ ለማወቅ የሚጠቅመን ይሄው የአልትራሳውንድ መሳሪያ ነው። የጽንሱን እድሜ ለማወቅ ምን ያክል ወር እንደሆነ ወይም ደግሞ ምን ያክል ሳምንት እንደሆነው ለማወቅ ይጠቅመናል። የጽንሱን የልብ ምት እንዳለው ለማረጋገጥ በትክክል የልብ ምቱ ጥሩ ነው ወይ የሚለውንም ለማወቅ በዚሁ መሳሪያ መጠቀም እንችላለን። አካላዊ ግድፈት ካለ ለማየት፣ እንግዲህ በማህፀን ውስጥ እያለ ምን አይነት ችግሮች እንዳሉበት ለማወቅ በዚሁ በአልትራሳውንድ ማወቅ እንችላለን። ሌላኛው Down syndrome የተባለው ህመም የመከሰት እድሉን ለማወቅ እንደዚሁ ይሄ የአልትራሳውንድ መሳሪያ ይጠቅመናል። በማህፀንና እንቁልጤ አካባቢ የሚከሰት ያልተለመደ ሁኔታዎችን ለመለየት በመጀመሪያው የእርግዝና ክፍለ ጊዜ እነዚህን ለመለየት ይጠቅመናል ማለት ነው። በሁለተኛው የእርግዝና ክፍለ ጊዜ ደግሞ የጽንሱን አእምሮ ጤንነት ለማረጋገጥ፣ ምን ያክል ጤነኛ ነው፣ የአእምሮ ጤንነቱ ምን ያክል ነው የሚለውን ለማወቅ ይረዳናል። እንደዚሁም የጽንሱን የግፊት ገጽታ አካላት ለማረጋገጥ፣ የጽንሱን የውስጥ አካላት ለማየት፣ ለምሳሌ ልብ፣ ሳምባ፣ አንጀት፣ ጉበት፣ ኩላሊት፣ የሽንት ፊኛ እነዚህን ትክክል መሆናቸውን ለማረጋገጥ ይጠቅመናል ማለት ነው። ሌላኛው የእግርና የእጅ እድገትን ለመቆጣጠር ይረዳናል ማለት ነው። የጀርባና የአከርካሪ አጥንትን አቀማመጥ ለማየት እንደዚሁም የጽንሱን ጾታ ለመለየት በሁለተኛው የእርግዝና ክፍለ ጊዜ የአልትራሳውንድ ጠቀሜታ ይሄ ነው ማለት ነው። እንግዲህ የእርግዝና ክትትል በምታደርጉበት ጊዜ እነዚህን ነገሮች ማወቅ፣ እነዚህን ነገሮች በትክክል ማየት የምትችሉበት ሂደት ይኖራል ማለት ነው። ሌላኛው ሶስተኛው የእርግዝና ክፍለ ጊዜ ላይ ምን ምን ነገሮችን ማየት እንችላለን በአልትራሳውንድ የሚለውን በምናይበት ጊዜ የጽንሱን ክብደት ለማረጋገጥ፣ ጽንሱ ስንት ኪሎ ይመዝናል፣ ከክብደት በታች ነው፣ ከክብደት በላይ ነው፣ መካከለኛ ነው፣ ትክክል እየሄደ ነው የሚለውን ለማረጋገጥ ይጠቅመናል። እንደዚሁም ደግሞ የጽንሱን አቀማመጥና የእንግዴ ልጁን አቀማመጥ እንድናውቅ ያግዘናል ማለት ነው። ለምሳሌ የጽንሱ አቀማመጥ በቂጡ ነው የተቀመጠው፣ ተዘቅዝቆ ነው የተቀመጠው ለማወቅ እነዚህን ነገሮች ለማወቅ ይረዳናል ማለት ነው። እንደዚሁም የሚፈጠሩ ጤነኛ ያልሆኑ እድገቶች ካሉ እነሱን ለመለየት፣ ትክክለኛ ያልሆነ አካሄድ ካለ በጽንሱ ላይ እነዛን ለማወቅ ይረዳናል። ሐኪሙ ጤነኛ ያልሆነ ጽንስ እድገት ካለ ከጠረጠረ ይህን ለመለየት Doppler በተባለ መሳሪያ የደም ስሩን ጤንነት መመርመር የሚችልበት ሂደት ይኖራል። እንደዚሁም የእንሽርት ውሃው መጠን ምን ያክል ነው፣ በዝቷል፣ አንሷል የሚሉትን ነገሮች የምንቆጣጠርበት ነው። እንደዚሁም ደግሞ በመጀመሪያውና በሁለተኛው ክፍለ ጊዜ ያልጠቀስኩላችሁ የጽንሱን ጾታ ማወቅ ከፈለጋችሁ ወንድ ነው ሴት ነው የሚለውን ነገር፣ እንደዚሁም ደግሞ መንታ ነው single ነው የሚለውን ነገር ለማወቅ ይሄ አልትራሳውንድ ትልቅ የሆነ ጠቀሜታ ይሰጠናል ማለት ነው። እንግዲህ ስለ ጤናችሁ ለመመካከር ከፈለጋችሁ በማንኛውም ሰዓት ላይ comment box ኡ ላይ ጥያቄያችሁን ብታስቀምጡልን፣ ከዚህም ጋር የተያያዘ ወይም ደግሞ ከዚህም ጋር ያልተያያዘ ቢሆንም ብታስቀምጡልን ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ እያልኩኝ፣ እንግዲህ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ እንደዚህ አይነት ጠቃሚ የሆነ የጤና መረጃ የምናደርስበት ቻናላችን ነው። Subscribe ብታደርጉ ተጠቃሚ ትሆናላችሁ ብለን እናስባለን። እንደዚሁም ፕሮግራሙን ከወደዳችሁት like በማድረግ አጋርነታችሁን እንድታሳዩን ስለተከታተላችሁን በድጋሚ አመሰግናለሁ። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።